ዳሽን ባንክ ለታላቋ ቄራ አንድነት ጤና ስፖርት ማህበር የስፖርት ማሊያ አበረከተ። ዝርዝሩን ቤዛዊት አራጌ እንደሚከተለው ታቀርበዋለች።
ባንኩ ከማህበሩ ጋር ያለው ግንኙነት ጠንካራ መሆኑን ያነሱት የማህበሩ ሰብሳቢ አቶ ፍጹም ኪሮስ ስለተደረገው ድጋፍም ምስጋናን አቅርበዋል። ዳሽን ባንክ ማህበራዊ ኃላፊነቱን ለመወጣትም እያከናወናቸው የሚገኙ ተግባራት ማህበረሰብ በስፖርት ጤናውን እንዲጠብቅ የሚያበረታቱ እንደሆኑም ተናግረዋል። ባንኩ ባለፈው ዓመት በተመሳሳይ ማሊያዎችን ለማህበሩ ማበርከቱን ያስታወሱት አቶ ፍጹም በቀጣይም ከባንኩ ጋር ያለንን ትብብር እናጠናክራለን ብለዋል። መሰል በጎ ተግባራት ዳሽን ባንክ ከሚሰጠው ቀልጣፋ የባንክ አገልግሎት ባሻገር ለማህበረሰቡ በሁሉም መስክ ቅርብ መሆኑን የሚያመላክቱ እንደሆነም ጠቁመዋል። በዳሽን ባንክ sales support senior manager አቶ ይስሐቅ አብርሃም በበኩላቸው ባንኩ ማህበረሰቡን ለማገልገል እያከናወናቸው የሚገኙ ተግባራትን አጠናክሮ ይቀጥላል ብለዋል። ዳሽን ባንክ ከሰሞኑ በሐረር፣ ጅጅጋና ድሬዳዋ ከተሞች ለሴት ተማሪዎች በርካታ የንጽህና መጠበቂያ ድጋፍ ማድረጉን አስታውሰው ድጋፉም ባንኩ የማህበረሰቡ አጋር መሆኑን አመላካች እንደሆነ አስረድተዋል። በቀጣይም በተመሳሳይ ማህበረሰቡን የሚያግዙ ተግባራትን እንደሚያከናውኑም ጠቁመዋል።
ታዋቂው የቀድሞ እግር ኳስ ተጫዋች ኃይሌ ካሴ ከ20 ዓመት በኋላ ቅዳሜ ኢትዮጵያ ይገባል። ዘገባው የመላኩ ወልደሰንበት ነው፣ እንደሚከተለው ይቀርባል።
የቀድሞ ዝነኛ እግር ኳስ ተጫዋች ኃይሌ ካሴ ከሚኖርበት አሜሪካን ሀገር ከ20 ዓመት በኋላ ለመጀመሪያ ጊዜ የፊታችን ቅዳሜ ወደ ሀገሩ እንደሚመለስ ታውቋል። ለቀድሞ የባህር ትራንዚት፣ ቅዱስ ጊዮርጊስ፣ እርሻ ሰብል፣ ኪራይ ቤትና መብራት ኃይል ክለቦች እንዲሁም ለኢትዮጵያ ብሔራዊ ቡድን በመጫወት ያሳለፈው ኃይሌ ካሴ የፊታችን ቅዳሜ ወደ ሀገሩ ሲመለስ ደማቅ አቀባበል ለማድረግ ኮሚቴ መቋቋሙም ታውቋል። ኮሚቴውን ያቋቋሙት ደግሞ የኳስ ሜዳና የአካባቢው ተወላጆችና የቀድሞ ታዋቂ ተጫዋቾች ናቸው። ከኮሚቴው አባላት ባገኘነው መረጃ መሰረትም የኃይሌን የአቀባበል ስነ ስርዓት ሞቅና ደመቅ ለማድረግ የተለያዩ ዝግጅቶች መዘጋጀታቸውንም ሰምተናል። ዝግጅቶቹም ቅዳሜና እሁድ በቦሌ ኤርፖርትና በኳስ ሜዳ እንደሚከናወን ያገኘነው መረጃ ያመለክታል። ላለፉት 20 ዓመታት ኑሮውን በአሜሪካ አትላንታ ከተማ ያደረገው ኃይሌ ካሴ በተለያዩ ምክንያቶች ወደ ሀገሩ ሳይመለስ ቆይቷል። እናም ከኳስ ውጭ ምንም ማውራት የማያውቀውና ራሱን ለኳስ አሳልፎ የሰጠው ኃይሌ ካሴ የፊታችን ቅዳሜ ማለዳ አዲስ አበባ ይገባል። ኃይሌ ካሴ ለ20 ዓመታት ከሀገሩና ከወዳጅ ዘመዶቹ ርቆ ቢቆይም ትቶት የሄደው የኳስ ጥበቡ፣ ቀልዱ፣ ፍቅሩና ደግነቱ ግን በእያንዳንዱ የስፖርት ቤተሰብ በተለይም በአካባቢው ነዋሪዎች ዘንድ ዘላለማዊ መሆኑን ለማሳየት ቅዳሜ ዕለት ወደ ሀገሩ ሲመለስ ወዳጅ ዘመዶቹ በነቂስ ወጥተው ሊቀበሉት መዘጋጀታቸውን ለብስራት ቴሌቪዥን ዝግጅት ክፍል ገልጸዋል። በተለይ በተለይ የኳስ ሜዳና የአካባቢው ነዋሪዎች ከቦሌ ኤርፖርት እስከ ሰፈሩ ከሚያደርጉለት ደማቅ አቀባበል ባለፈ በማግስቱ እሁድ ኃይሌ ብዙዎች እያሰባሰበ ኳስ ያጫውትበት በነበረው ኳስ ሜዳ አካባቢ ልዩ ስነ ስርዓት ማዘጋጀታቸውንም ገልጸውልናል። በቀጣይነትም በኃይሌ ካሴ ስም የእግር ኳስ ውድድር ለማዘጋጀት ማቀዳቸውን እንዲሁ ነግረውናል። ኃይሌ ከእግር ኳስ ተጫዋችነቱ ባሻገር በርካታ የአካባቢው ወጣቶች በእግር ኳስ ተኮትኩተው እንዲያድጉና ለትልቅ ደረጃ እንዲበቁም አድርጓል። ኃይሌ ካሴ ኳስ ሜዳና አካባቢውን በሄደበት ቦታ ሁሉ በልዩ ሁኔታ ያስተዋወቀና ያስጠራ የኳስ ሜዳ አምባሳደርም ነበር።
ሐዋሳ ከነማ የአሰልጣኝ ብቻ ሳይሆን የአምበል ለውጥም ሊያደርግ ነው። የመላኩ ወልደሰንበት ዘገባ እንደሚከተለው ይቀርባል።
በቅርቡ ከዋና አሰልጣኝ ዘርአይ ሙሉ ጋር ለመለያየት የወሰነው ሐዋሳ ከተማ የአሰልጣኝ ብቻ ሳይሆን የአምበል ለውጥ ለማድረግ መወሰኑም ታውቀዋል። የሐዋሳ ከተማ ክለብ አመራሮች ሰሞኑን በፕሪሚየር ሊጉ የተመዘገበው ውጤት እኛን አይመጥነንም፣ ስለዚህ የአሰልጣኝ ለውጥ ማድረግ አለብን በማለት ከአሰልጣኝ ዘርአይ ሙሉ ጋር የነበራቸውን ውል ማቋረጣቸው ይታወሳል። በጊዜያዊነትም ሁለቱ ረዳት አሰልጣኞች ብርሃኑና ወንድማገኝ ቡድኑን እየመሩ እንዲቆዩም ወስነዋል። ትናንት ደግሞ የአሰልጣኝ ብቻ ሳይሆን የቡድን አምበል ለውጥ ለማድረግ ፍላጎት እንዳለውም ተሰምቷል። የክለቡ ስራ አመራር ካለፈው ሰኞ ጀምሮ ቡድኑ ለምን ውጤት ሊያጣ ቻለ በሚል ከቡድኑ አሰልጣኞችና ተጫዋቾች ጋር ተደጋጋሚ ውይይቶችን እያደረገም ይገኛል። በውይይቱም የቡድኑ መሰረታዊ ችግሮች በግልጽ ተለይቶ ባይታወቁም በቡድኑ ውስጥ ጤናማ ግንኙነት እንደሌለ ግን አንዳንዶች በውይይቱ ውስጥ ሲናገሩ ተደምጠዋል። ይህን መነሻ በማድረግ ታዲያ የክለቡ አመራሮች የቡድን አምበል ለውጥ እንዲደረግ መወሰናቸውም ታውቀዋል። አሰልጣኞቹም ይህን እንዲያስፈጽሙ ታዘዋል። የክለቡ አመራሮች ከዚህ በተጨማሪ የቡድኑ ጊዜያዊ አሰልጣኞች ተጨማሪ የውይይት መድረኮች በግልና በቡድን በመፍጠር ችግሮችን ነቅሶ በማውጣት የቡድኑን አንድነትና ህብረት እንዲመልሱ መመሪያ መስጠታቸውንም እንዲሉ ማወቅ ተችሏል። ከሰኞ ጀምሮ በተዘጋጁትና አሁንም በቀጠሉት የውይይት መድረኮች የተለያዩ ሀሳቦችን በመስጠት ጎልቶ የወጣውና በክረምቱ የዝውውር መድረክ ቡድኑን የተቀላቀለው ቢኒያም በላይ የቡድኑ አምበል ሊሆን እንደሚችልም ከታማኝ ምንጮች ያገኘነው መረጃ ያመላክታል። የቡድኑ አምበል የነበረው በረከት ሳሙኤል ኃላፊነቱን ለማስረከብም ፈቃደኝነት ማሳየቱ ታውቋል። ሐዋሳ ከተማ በኢትዮጵያ ፕሪምየር ሊግ ባደረጋቸው 10 ጨዋታዎች 9 ነጥቦችን በመያዝ 17ኛ ደረጃ ላይ ይገኛል።